سناء تروي حديثا مريقا وضياء.
أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
بسم الله الرحمن الرحيم. وبه أستعين وعليه أتوكل، منه أستمد العون والتوفيق. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد حمدا كثيرا طيبا مباركا فيه على نعمك التي لا تحد ولا تعد. اللهم فصل وسلم على أشرف خلقك وأكرم رسلك نبينا وحبيبنا وقائدنا وقدوتنا محمد صلى الله عليه وسلم، صلاة وسلاما دائمين متصلين إلى أن يرث الله الأرض ومن عليها. أما بعد، ውድ የዲናችን ሬዲዮ ተከታታዮች፣ የታላቁ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ህይወት ታሪክ ለመጀመር ዳር ዳር እያልኩኝ ነው። ዳር ዳር ለማለት የተገደድኩት የዚህን ታላቅ ነቢይ ህይወት ታሪክ እንዲሁ ዘሎ ጥልቅ ብሎ መጀመሩ ከብዶኝ ከየት እንደምጀምር ቸግሮኝ ዛሬም ቢሆን ከመግቢያው ያላለፈ ነገር ለማለት ፈልጋለሁ። ነቢዩ ዓለይሂ ሰላቱ ወሰላም هو الذي أشرقت برسالته أنوار الإيمان. ነቢዩ ሰለላሁ ዐለይሂ ወሰለም በመላካቸው የእምነቱ ጮራ ብቅ ያለው በሳቸው መላክ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ማለት የሰው ልጆችንና መሰል ጣዖቶቻቸውን ከማምለክ ይልቅ ወደ አዛኙና ሩህሩሁ ጌታ አምላክነት የቀየሩ ታላቅ አስተማሪ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ማለት የሰው ልጆች ትክክለኛ መንገዶችን እንዲይዙ ቀና መስመሩን ያሳዩ፣ ፍትሃዊ ማህበረሰብ እንዲመሰረት ከፍተኛ ጥረት ያደረጉ፣ በአጠቃላይ የሰው ልጆች በሳቸው መላክ በአዲስ የተፈጠሩ የሚመስሉ፣ የሰው ልጆች ከሰው ልጆች አምልኮት ወይም ከጣዖት አምልኮት ነፃ ወጥተው ለፈጣሪያቸው ብቻ እንዲያድሩ ደከመኝ ሰለቸኝ ሳይሉ የሰበኩ ታላቅ ነቢይ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ሰዎች ለመግለጽ ብዙ ብለዋል። ከሳቸው ጋራ የተማረ፣ የሳቸውን አስተምህሮት የተከታተለ ስለሳቸው አስተምህሮት ሲገልጽ ነሕኑ ቀውሙን ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد። እኛ ማለት አላህ Subhanahu Wa Ta'ala የሰው ልጆችን ከማምለክ፣ እንስሳዎችን ከማምለክ፣ ጎበደኖችን ከማምለክ፣ መቃብሮችን ከመገዛት፣ ወልዮችን መላእክቶችን ከማምለክ ይልቅ የነዚህን ሁሉ ፈጣሪ ወደ ሆነው ወደ አንዱ ወደ ብቸኛው አምላክ ወደ አላህ ጥሪ ያደረጉ ያስተማሩ ነን።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ዓለም ተጨንቃ ነበር። ብዙ ሰዎች ተስፋ ወደ መቁረጥ ደርሰው ነበር። የሚያደርጉት ጨንቋቸው፣ የሚፈጽሙት አቅቷቸው ምን ሊያደርጉ እንደሚችሉ በተቸገሩበት ጊዜ ነበር ነብዩ ሰለላሁ ዐለይሂ ወሰለም የተላኩት። ኢማሙ አልቡኻሪ በዘገቡት ሐዲስ ላይ إن الله نظر إلى أهل الأرض فمقتهم عربهم وعجمهم إلا بقايا من أهل الكتاب. አላህ Subhanahu Wa Ta'ala በምድር ላሉ ፍጡሮች ተመለከተና ሁላቸውንም አረቡም ሆነ ከአረብ ውጭ ያለውን ማህበረሰብ በሙሉ አጠፋቸው ወላ ጠላቸው። ጥቂት የመጽሐፍ ባለቤቶች ሲቀሩ እነሱ ትንሽ እውነትን ለመከተል የሚፍጨረጨሩ ነበሩና በዚህ ላይ ባሉበት ነበር የነብዩ ሰለላሁ ዐለይሂ ወሰለም የመላክ እድሉ የተገኘው። የረሱል ዐለይሂ ሰላቱ ወሰላም መልእክት በተላኩ ጊዜ እንደ አንድ አገር ገዢ ወይም አብዮት መሪ ወይም ለውጥ አካሃጅ ያሸነፉትን በዱላ ያገኙትን ቀጥቅጦ ገዝቶ አልነበረም የሚሄዱት። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን እንዲህ ይላል፣ ለቀድ ጃአኩም መጥቶላችኋል፣ በእርግጥ መጥቶላችኋል፣ ረሱሉን ሚን አንፉሲኩም ከእናንተው የሆነ መልእክተኛ መጥቶላችኋል። ዐዚዙን ዐለይሂ ማ ዐኒቱም እናንተ መልፋታችሁ ለሱ የሚከብደው የሆነ፣ ሐሪሱን ዐለይኩም በእናንተ ላይ የሚጓጓ፣ ቢልሙእሚኒን በሙእሚኖች ረኡፍ ረሒም አዛኝና ርህሩህ የሆነው ነቢይ መጥቶላችኋል በማለት የገለጻቸው ሩህሩህና አዛኝ ነቢይ ነበሩ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
እንዲሁም በሌላ ቦታ ምን ይላቸዋል? ፈቢማ ረሕመትን ሚን አላህ ከአላህ በሆነ ርህራሄ ሊንተ ለሁም ለዘብክላቸው። ወለው ኩንተ ብትሆን ኑሮ ፈዘን ጨካኝ ብትሆን ኑሮ ገሊዘ ልቀልቢ ልብህ ደረቅ ልበ ደንዳና ርህራሄ የሌለው ብትሆን ኑሮ ለንፈዱ ሚን ሐውሊክ ካጠገብህ ከዙሪያህ ይበተኑ ነበር ይላል አላህ። ነቢዩ ዓለይሂ ሰላቱ ወሰላም በጣም አዛኝና ሩህሩህ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለም የንተቂም ሊነፍሲህ ለራሳቸው ብለው አንድ ቀንም ተበቅለው አያውቁም። ነቢዩ ሰለላሁ ዐለይሂ ወሰለም አማ ኢዘ እንቱሂከት ሑሩማቱላህ የአላህ ስብሓነሁ ወተዓላ ህግ በተጣሰ ጊዜ ግን ማንንም ምንንም ሳይፈሩ የመጨረሻ የሚችሉትን ያህል ያደርጉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጸሐፍት ፕሮፌሰር ማይክል ሃርት የሚባል العظماء المئة في التاريخ 100 ታላላቅ የታሪክ ሰዎች ብሎ አንድ መጽሐፍ ሲጽፍ መጀመሪያው ላይ ምን አለ? ሙሐመድን አንደኛ አድርጌ ለመምረጥ ያበቃኝ ይላል። ምናልባት ብዙ ሰዎች ሊደናገጡበት ይችሉ ይሆናል። ግን እኔ በሃይማኖትም ሆነ በዚች ዓለም ህይወት መመዘኛዎች በሁሉም ባስቀመጥኳቸው መስፈርቶች አንደኛ መውጣት እየቻለ እሱን የመሰለ ሰው አላገኘሁም ይላል።
መቼ አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
ብዙ ነቢያቶችን ብዙ መልእክተኞችን ታላላቅ አስተምህሮት እንደጀመሩ አይቻለሁ። ግን ሳያሟሉት እንደሞቱ ነው የተረዳሁት። ለምሳሌ የመሲህያ መሪው ዒሳ ወይም እንደ ሙሳ የነበሩት በጣም ታላላቅ አስተምህሮት የጀመሩ ቢሆንም ግን ሳይዘልቁት ብዙም የተሳካላቸው ሳይመስል ነው የተለዩት ማህበረሰባቸውን። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ግን 13 ዓመት መካ ላይ ተንገላተው መካ ላይ ያደረጉት የማስተማር ሂደት በፍጹም አላንቀሳቀስ ሲሏቸው ጓዛቸውን ጠቅልለው ወደ መዲና ሄዱ። መዲና ላይ ግን የተከሰተው ነገር ምንድን ነበር? እስላማዊው አስተምህሮት መዲና ላይ የተመሰረተው እስላማዊ ማህበረሰብ እድገቱ በጣም ፈጣን ነበር። እናም ነብዩ ሰለላሁ ዐለይሂ ወሰለም ላስተምህሮታቸው መቀጠል ምንም አይነት የሚያጠራጥር ጉዳይ ባልነበረበት ጊዜ ላይ ነበረ ከዚህ ዓለም የተለዩት። በዚህ በተሳካ መልኩ አስተምሮቱን ተልኮውን የተወጣ ሰው እንደ ሙሐመድ ዓለይሂ ሰላቱ ወሰላም አላየሁም ይላል ፕሮፌሰር ማይክል ሃርት። እንግዲህ ይሄ ነው የነብዩ ሰለላሁ ዐለይሂ ወሰለም ትልቅነትን ከሚገልጹት አንዱ። አስተምሮታቸው ዓለም አቀፍ ነው። አስተምሮታቸው ሁሉን የነካካ ነው። አስተምሮታቸው ሁሉ አቀፍ ነው። የአስተምሮታቸው ዋና ምንጭ የሆነው ቁርአን የትኛውም ሰው ተመሳሳይ ነገር ሊጽፍበት የማይችል፣ የቱንም ነገር ሁሉንም ነገር ጠይቀኸው መልስ የሚሰጥ፣ ብትወያየው የሚያሳምንህ፣ ማህበረሰቡ ባደገ ቁጥር አስተምህሮቱን የሚያድግ፣ ለጀማሪም ለመካከለኛም ለከፍተኛ ሳይንቲስቶችም አዳዲስ ግኝቶችን የሚያስተምር ብቸኛ መለኮታዊ መጽሐፍ ነው። የታሪክ ጸሐፊዎች ሲያነቡ ሲመራመሩ ይህ መጽሐፍ የታሪክ ጸሐፊ መጽሐፍ ነው ሊሉት የሚቃጡት፣ የሳይንስ ጠበብቶችም ሲመረምሩት ይህ መጽሐፍ የሳይንስ ምንጭ ነው ብለው የሚሰይሙት፣ የሃይማኖት ፈላጊዎች የሃይማኖት ተማሪዎችማ ከመነሻው እስከ መድረሻው ብቸኛው የሃይማኖት መጽሐፍ የሚሉት ቁርአን ነው። ما فرطنا في الكتاب من شيء፣ በቁርአን ውስጥ የሰው ዘሮች የሚያስፈልጋቸው ነገሮችን አንድንም አልተውኩም አይደለም የሚለው አላህ። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት እንኳን ቁርአንን የመሰለ ትልቅ መጽሐፍ ወደር የሌለው ነገር ለመጻፍ አይደለም ስማቸውን እንኳን ማንበብ የማይችሉ፣ አለማንበብና አለመጻፍ ክብር የሆነላቸው ብቸኛ ሰው ነብዩ ናቸው አለይሂ ሰላቱ ወሰላም።
መቻግንቺን እንዳንቱ ያለ ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
ይህንን ታላቅ ነቢይ እንዴት አድርጌ ስለሳቸው ልናገር? እውነት አቅሜ ነው? እውነት ስለዚህ ታላቅ ነቢይ ተገቢውን መልእክት መናገር እችል ይሆን? አላህ Subhanahu Wa Ta'ala አቅሙን ሰጥቶኝ ኢኽላሱን ወፍቆኝ ስለዚህ ታላቅ ነቢይ ለሙስሊሞች የሚያስፈልጋቸውን ነገር ማለት እንድችል አላህን እንዲወፍቀኝ አስቀድሜ እለምነዋለሁ። በነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ዙሪያ ከመጀመሪያው ጀምሮ የተመራመረውና የተማረው ስለ ነቢዩ ዓለይሂ ሰላቱ ወሰላም ያለው ፍቅርና ውዴታ፣ ስለ እስላም ያለው ግንዛቤና ብቃት እያደገ እየመጠቀ ይሄዳል። የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ በሰፊው ያየ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ለማህበረሰቡ ያበረከቱትን ታላቅ ቁም ነገር የደረሰበትና በደንብ ያየ ሰውና ማህበረሰቡ ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት በመሸሹ የደረሰበትን ውድቀት ሲያገናዝብ የሰው ዘሮች ከነቢዩ ዐለይሂ ሰላቱ ወሰላም ስር ባለመኮልኮላቸው፣ የነቢዩን ዐለይሂ ሰላቱ ወሰላም ፈለግ ባለማክበራቸው ከከሳራ ሁሉ ወደር የሌለው ከሳራ መክሰራቸውን ሊረዳ ይችላል። አንዱ ጸሐፊ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት እኮ ካነ ቁርአናን ዩትላ የምሺ ዐላ ሪጅለይን፣ ነብዩ ራሳቸው የሚነበቡ ቁርአን ነበሩ። ሁለት እግር አውጥቶ የሚሄድ ቁርአን ማለት ነብዩ ሰለላሁ ዐለይሂ ወሰለም ነበሩ ይለናል። እሜቴ አይሻ የእህታቸው ልጅ ዑርዋ كيف كان خلق رسول الله صلى الله عليه وسلم ብሎ ጠየቃቸው። አይሻ ብስል ናቸው፣ አስተምሮታቸው የመጠቀ ነው። የነብዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ማወቅ ከፈለክ ካነ ኹሉቁሁ القرآن፣ ስነ ምግባራቸው ቁርአን ነበረ አሉት። ኢንሻአላህ በሚቀጥለው ትምህርት ቀን በቀጥታ ወደ ታሪኩ እንገባለን። የዛሬውን ግን እዚሁ ላይ ላቁመው። እስከዚያው ድረስ ደህና ቆዩን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ላኺራው ቤት እኔ ነፍስን ስሻ እሳቸው ኡመቴ